መላከ ብርሃን ቀሲስ ብርሃኑ፣ ጀነራል አህመድ፣ ሌሎች ወንድም እህቶቻችን ጀነራልን ብላችሁ እኛን ብላችሁ እዚህ በመገኘታችሁ ደስ ብሎናል። እናመሰግናለን። ጀነራልን ፍቅር እናውቀዋለን። እያንዳንዱ ሰው እዚህ የተቀመጠው ጀነራልን ብሎ ነው። በእውነት እያንዳንዳችን ከሳቸው ጋር ያለንን መያያዝ እናውቃለን። ያላቸውን ዛሬ አካፍለውናል። ለዚህ ስላበቃቸው፣ ለዛሬዋ ቀን መካከላችን ስለተገኙ እንኳን ለዚህ አበቃዎ ስላለው ጀነራል። እንደምታውቁት ይህንን ዝግጅት የምናዘጋጀው የኢትዮጵያ ተራድኦ ማህበርና ወጣት ከያንያን እዚህ የምትመለከቷቸው በመተባበርና አንዳንድ እንቅስቃሴዎችን በማድረግ ነው።
ትችላላችሁ። እሺ፣ እሺ፣ አመሰግናለሁ። አመሰግናለሁ። የሆዴን አውጥቼ ልንገርሽ፣ እንግዲህ አድምጪኝ ናፍቆቴ፣ ሳገኝሽ ነው እንጂ ደስታዬ፣ ሳጣሽ ይከፋታል ሕይወቴ። ስለምወድሽ ነው በፍቅር ዘወትር ስምሽን የማነሳው። ለዚህ ነው አስታውሽኝ ሁልጊዜ፣ ያላንቺ የለኝም የማምነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንዴ ለጀነራል መሐመድ አጨብጭቡላቸው። ከጎኑ ቆመዋል። እግዚአብሔር አምላክ የተመሰገነ ይሁን። ጀነራል ኃይሉ በኋላ የምገልጸው ነው። መጽሐፋቸውን እንዳይላቸው ስለፈቀዱና ስላየሁኝ ያየሁትን ለመናገር ነው። ያን ያህል እንኳን ብዙ በሙያው የተሰማራሁ አይደለሁም። በኋላ እናገረዋለሁ። ነገር ግን ትልቁ ያገኘሁት እዛ ውስጥ ይህ መጽሐፍ የኔ አይደለም። በዛ ቦታ ላይ መስዋዕት የከፈሉ ሚሊየን የሆኑ ብዙ ወጣቶች ገና በልጅነት በ20 ዕድሜ ውስጥ የነበሩ ብዙ ታላላቅ መሪዎች ያለቁባት የዛች አልጌና ተራራ የመሳሰለው እና በጣም በጣም የሚያሳዝን እውነት ዋ ነው ቋንቋው ሲጽፍ መጽሐፉን ዋ ስንቱን ላንሳው ነው። በኋላ እሱን ነገር እናገራለሁ። ለዛች ሀገር ደማቸውን ባንዲራዋን ይዘው ለአንድ ኢትዮጵያ ብለው ያለቁ ወገኖቻችን ሰማዕታት እንዲሁ ያለምንም ፍትሐት ያለምንም መርዶም ያልተነገረላቸው ብዙዎች አሉና እነዛን ዛሬ የምናስብበት ነው በእውነት። እና እግዚአብሔር አምላክ እነዛን ወገኖቻችንን የሰው ልጅ ደም ነውና የፈሰሰው፣ አዎ፣ የፍጡር እግዚአብሔር በእግዚአብሔር በአምሳሉ የፈጠረው የሰው ልጅ ነውና ደም የፈሰሰው፣ አጥንት የተከሰከሰው፣ ብዙ የወደቀው ሀገር ትሆናለች ብለው ወገኖቻችን በየቤቱ ያልተነካበት የለም፣ ብዙ ነው። ሁላችንም ቤታችን ተንኳኩቷል። ዞር ብለን ስናይ ስንቶቻችን ነን የተጎዳነው? በዛ ጊዜ የነበሩ ስንቶቻችን ናቸው? ቤተሰቦቻችን፣ ወንድሞቻችን፣ የአጎት ልጅ፣ የአክስት ልጅ፣ ምን ስንቱ ይህንን ቋንቋ ሁላችሁም በየቤታችሁ ታውቁታላችሁ በጊዜው የነበርን። እና እግዚአብሔር አምላክ እነዛን ወገኖቻችንን በዛች ምድር ላይ የፈሰሱት ደማቸው የፈሰሰውን ሁሉ እንደ ሰማዕታት ደማቸውን ደመ ሰማዕታት ያደርግልን። አዎ፣ እግዚአብሔር አምላክ በቅዱሳን ነፍሳት ዘንድ ያሳርፍልን። አዎ፣ ለዛች ሀገር እስላም ክርስቲያን ያለ የለም። ሁሉም ባንዲራዬ ሀገሬ ብሎ ጀነራል እዚህ ያሉ ጊዜያቸው ከዛ አምልጠው ከባቄላ ውስጥ ከፍል ባቄላ ውስጥ እንደ አንዲት ከዛ ሁሉ ከተቀቀለው አንዷ ብቅ ብላ ትተርፋለች ነው የሚባለው። እነዚህ አባቶቻችን ታሪካቸውን እኔ ሳነብ ነው ለካ እንደዚህ ጋር ከነዚህ ጋር እንዲህ ያለሁት ከማን ጋር ነው ያለሁት ያልኩት ይሄንን ነውና በኋላ መናገር በመጠን እናገረዋለሁና እነዚህ ሰዎችን ለክብር እዚህ ስላደረሰልን፣ ስላየናቸው፣ ስላገኘናቸው እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርክልን፣ ዘመናቸውን እግዚአብሔር ይባርክ። አምላካችን ሆይ የወገኖቻችንን በሰማዕትነት ለዛች ሀገር አንዲት ኢትዮጵያ ብለው ደማቸውን አጥንታቸውን የከሰከሱትን በቅዱሳን ነፍሳት ዘንድ አሳርፍልን፣ ደማቸውን ደመ ሰማዕታት አድርግልን። አምላካችን ሆይ አሁንም ያችን ሀገር አንተ ያንተን ረዳት ትሻለች እና አንተ እርዳልን።
አስቀድምና ወደ እሳቸው እንሄዳለን። ከዛ በፊት ከመጽሐፉ ላይ አንድ ፓራግራፍ ላንብብላችሁ።
በእኔ ስር የነበሩት ከ40 እስከ 50 ወታደሮች በጠላት ድንገተኛ ደፈጣ ጭምቅ ተሰውተው ከሁኔታው አስገዳጅነትና አለመመቻቸት የተነሳ ልብሳቸውና ጫማቸው እንኳን ከላያቸው ላይ ሳይወጣ በአንድ ጉድጓድ ሲቀበሩ በቦታው ተገኝቻለሁ። መሪ ሆኜም ራሴን መቆጣጠር አቅቶኝ ፊቴን ከቀባሪ ወይም አፈር አልባሽ ወታደሮች ሸሽጌ አልቅሻለሁ። ከነዚህም ሌላ የረጅም ዓመታት የጦር ሜዳ ኑሮ መሮትና አሳብዶት በያዘው መሳሪያ ጓደኛውንና ራሱን ያጠፋው፣ ዓመታት በተራራ ጫፍ በየሸለቆው በየበረሃው በምሽግ ውስጥ ጭምር ሲኖር ጎርፍ ሳይታሰብ የወሰደው፣ በወገን ጭምር በተጠመደ ፈንጅ የሞተው፣ አካለ ስንኩል የሆነው፣ በበረሃ ንዳድ ወባና ውሃ ጥም ያለቀው፣ የሻዕቢያና የወያኔ ምርኮኛ ሆኖ ሌት ተቀን ምሽግና መንገድ ሲሰራ ሕይወቱ ያለፈውና ሳይመለስ እንደወጣ የቀረው፣ በመጨረሻም ኤርትራ ሲለቀቅ በግፍና ብቀላ የተጨፈጨፈው ቁጥሩ በጣም ከፍተኛ ነው። እስከ ዛሬም ሻዕቢያና ወያኔ በስራ አግተው ያቆያቸው እንዳሉ እናውቃለን። በእኔ ማዕረግ ደረጃ የነበሩ ጓደኞቼና አለቆቼ ከ100 እጅ 70 ያህሉ በጦር ሜዳ ተሰውተዋል። የተረፉትም በ81 ዓመተ ምህረት መፈንቅለ መንግስት ሙከራ ጊዜ ከፍተኛ እውቀትና ልምድ ያካበቱ፣ በየግንባሩ ሰራዊቱን ሲመሩ የነበሩ፣ ጦሩ የሚመካባቸው የአየር ኃይልና የፖሊስ ጨምሮ 29 ጀነራሎች ተገድለዋል። የተረፉትም አብዛኛዎቹ በወያኔ እስር ቤት ወይም ከተፈቱም በኋላ ተንገላተው ሞተዋል። ሌሎችም በሕይወት ከተረፉት መሃል በዘረኛው ወያኔ ከጀግኖች አምባ የተባረሩ የጦር ጉዳተኞች፣ ከየጦር ሰፈሩ በድንገት ጓዛቸውን እንኳን ሳያነሱ የተባረሩ የጦሩ ቤተሰቦች፣ ሕፃናትና
አልፎ አልፎ ታርሟል። ቢሆንም ግን ያንን
አሊ ቤት አባ ቤት መሃል አገር ወሎ፣ አሊ ቤት አባ ቤት መሃል አገር ወሎ፣ የናፈቀማ ሰው ይመጣል ጠቅልሎ፣ የናፈቀማ ይመጣል ጠቅልሎ። እናንተ ዝም በሉ እኔ አውቃለሁ መላ፣ እናንተ ዝም በሉ እኔ አውቃለሁ መላ፣ በሆዷ ገባለሁ አንጀቷን ልበላ፣ ከልቧ ገባለሁ እንዳታስብ ሌላ። ኧረ ዘመድዬ እንደው ልሻለሁ ዘመድ።
እኔ መሐመድ አሊ ሳላህ እባላለሁ። በቀድሞው መንግስት የብሪጌዲየር ጀነራል ማዕረግ ነበረኝ። የተወለድኩት በኤርትራ ክፍለ ሀገር በአዲቀይህ ከተማ ነው። የተማርኩት እስከ high school ድረስ አስመራ ሲሆን ከዛም በ1955 ሐረር Military Academy ለ3 ዓመት ከተማርኩ በኋላ በተለያዩ የኢትዮጵያ ክፍለ ሀገራት በተለይ በጎንደር፣ በአስመራ፣ በአዲስ አበባ እና በሐረር ስሰራ ቆይቻለሁ። ምን ለማስረዳት ፈልጌ ነው፣ የድሮ ሰራዊት እንደው ከአንድ አካባቢ የተወሰነ ሳይሆን ሁላችን ከየቦታው፣ ቅድም እንዳልኩት እኔ ከአስመራ፣ for that matter የእስልምና ሃይማኖት ተከታይ፣ ሌሎቹ ደግሞ ከጎንደር፣ ከትግራይ፣ ብቻ ከየቦታው የተሰበሰብን ሰዎች ነን። እስካሁን ድረስ የምንተያየው እንደ ወንድማማቾች ነው። ምንም የዛሬ 2 ወር የኔ ልጅ አዲስ አበባ እናቷ ሄዳ በድሮ ጓደኞቼ አማካኝነት ልጃችን ድረናል። የእኔ መገኘት ሁኔታው አልፈቀደም፣ ግን ስለ እኔ ሆነው እነኛ በሙሉ የነበሩት
ረዘመልት እንደ ራሰው ፍርድ ትምህርት ያሳበቃል አጭር መውደድ። እጥር ምጥን ብላ ተሰርታ እንደ ሙዳይ፣ እጥር ምጥን ብላ ተሰርታ እንደ ሙዳይ፣ እዚህ ላይ ሰዋት ትንሽ በሚዲያ ገዳይ፣ እዚህ ሳይዋት ትንሽ በሚዲያ ገዳይ፣ ዘመዴዋ እንዴት ነሽ? ዘመዴዋ እንዴት ነሽ? ዘመዴዋ ሰው አመሰግናለሁ። እረፍት እናድርግ እንግዲህ። Thank you. Thank you very much.
በመጀመሪያ በዛሬው ቀን እዚህ ተገኝተን ይህን ዝግጅት ለማካፈል ያበቃንን ታላቁን እግዚአብሔር በቅድሚያ አመሰግናለሁ። ከዚህም በመቀጠል ክቡር እንግዶቻችን ጊዜያችሁን ሰውታችሁ ከእኛ ጋር እዚህ ስለተገኛችሁ በቤተሰባችን ስም የከበረ ምስጋናዬን አቀርባለሁ። ውድ አባቴ ከብዙ ድካም በኋላ ይህንን የታሪክ ምስክርነት በመጽሐፍ ጽፎ በዛሬው ዕለት ለማስመረቅ በመብቃቱ ደስታዬ ወሰን የለውም።
ጀነራል ኃይሉ እኔ በአጋጣሚ ሆኖ ወደ ከ17 ዓመት በላይ ኤርትራ ውስጥ በጦር ሜዳ በተለያየ ጦር ሜዳ ሳገለግል አጋጣሚ ሆኖ በእሳቸው ስር ሆኜ ወይም እሳቸው ክፍል ሆኜ ሰርቻለሁ። ግን አውቃቸዋለሁ። በስም የማውቃቸው በምን መሰላቸው? በሃይማኖተኝነታቸው ነው የማውቃቸው። ይህ ኮሎኔል ሆነው ኮሎኔል አሉ። የጸሎት መጽሐፍ በእጃቸው ይዘው ጦር የሚመሩ እየተባለ ሁሉ ያውቃቸዋል በስም። እንግዲህ አሁን አንዳንድ ሲወራ ልክ ወታደር ሃይማኖት የሚያጠፋ ወይም ሃይማኖት የሌለው፣ እነዚህ ደርግ ወታደሮች ሃይማኖት የሌላቸው ሲባል፣ ወታደሩ እኮ ክርስቲያን የሆነው ምሽግ ውስጥ እኮ የመላእክት ስዕል እና የማርያም ስዕል የሌለው የለም። የሚጾሙ ነበሩ አልጌና ሆነን እኛም ጠግበን በልተን አናውቅም።
ለማለት የአበባ ስጦታ ያበረክታሉ። ይህንን እሳቸው ይከታተላሉ። አመሰግናለሁ። ከመላ ቤተሰቦቻቸው ከመላከ ብርሃን ቀሲስ ብርሃኑ ከልጅ ልጆቻቸው እንደምታዩት ይደመቃል በእግዚአብሔር። እግዚአብሔር እንኳን ለዚህ ያበቃው ጀነራል። ደስ ይላል።
የነሱ ዳቦ ነው ዛሬ ስንቀምስ የነበረው ማለት ነው። ጽዋ ልጄ ሀና ስናፍቅሽም ያው ዋነኞቹ ስለሆኑ ነው እነሱን አልጠቀስኩት እና ያው አመስግናችሁልኛል። አሁንም አመስግኑልኝ። በጥቅል በእውነት እናንተን ነው የማመሰግነው። ሌላው የማመሰግነው ያለሁበትን ሀገር አመሰግናለሁ። እግዚአብሔር ይጠብቅልኝ። እኔ የሀገሬ መንግስት ጡረታ አሳጥቶኝ የተንከራተትኩ ሰውዬ ያለ ችግር ያለ መከራ ሁሉም ነገር ጥዬ ምንም ነገር ከኢትዮጵያ ይዤ አልወጣሁም። ምስክር ልጆቼ ናቸው። የምኖረው በእንግሊዝ መንግስት እርዳታ ነው። ምንም የጎደለብኝ ነገር የለም። ብዙ የምፈልግ ሰውም አይደለሁም። ይህንን መጽሐፍ ብዙ ባትሉኝ እኔ የገንዘቡን ጉዳይ ገንዘብ ያው በሚሰጡኝ አጠራቅሜ በራሴ ያሳተምኩት ነው። ለገንዘብነቱ አይደለም፣ እንዲሰራጭ ነው የኔ ፍላጎት ማለት ነው። ለምን 20 ፓውንድ አላደረግከውም ይሉኛል። እንኳን 20 ፓውንድ 10 ፓውንድ ቢሸጥ ፈቃዴ ነው። እና ያ ደስታዬ እናንተ ናችሁ፣ እዚህ የመጣችሁ ሰዎች እና እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ስላበዛው ይቅርታ ጠይቃለሁ። የእናንተም ጊዜ ረዝሞ።